ካህናት በማስተማር አንድ ጉብል ከአንድ ጉብል ጋር እንዳይጣላ ሁሉም በፍቅር በሰላም ታቦቱን ከማክበር ውጭ በሽብሸባና በጭብጨባ ካህናት በመዘመር ሌላውም እንዲህ ሞቅ ባለው ጭብጨባና ታቦቱን በማክበር ይህንን ነው የሚያሳየው። አሁንም ምንም ጠብን የሌለበት ምንም ዝም ብሎ ፍቅር ብቻ የሰፈነበት።
አከባበሩስ እንዴት ነው? ባህላዊ ትውፊቱን የጠበቀ ነው?
አዎ፣ ጥንታዊ አባቶቻችን የቆየ የበለጠ እንጂ ያነሰ አይደለም። እየጨመረ እንዲያውም ደመቅና ጥራት ባለው እግዚአብሔርን በመፍራት የዓመት ጥምቀቱ ወይም ሰርቶልን ጌታችን ኢየሱስ ክርስቶስ የሰራልንን ደግሞ እኛ ተቀብለን የአሁን ትውልዶች በሚገባ በዓሉን እያከበርን ነው።
በእናንተ እንደ ቀሲሶች ማለት ነው በዓሉን ለማድመቅ የተጠቀማችሁባቸው መሳሪያዎች ምንድን ናቸው?
በዓሉን ለማክበር የተጠቀምንባቸው መሳሪያዎች ያው የቤተ ክርስቲያን የታቦቱ ያማሩትን ጥሩ ጥሩ የሆኑ ልብሶችን በማውጣት መስቀሉም ጸብረቅ የሚል የሕዝብም ሆነ ደስ የሚያሰኝ ጠራ ያለ ብቃት ያለው ጥራት ያለው አልባሳቶችን በመያዝ መስቀሎችን በመያዝ መጻሕፍቶችን በማውጣት በመጥቀስ በማስተማር በቃ ካህናት ይህንን እያልን ነው ህብረተሰባችንን እስካሁን ድረስ ያለነ።
እና ዘንድሮ በዓሉ የተለየ ነው፣ ለየት ያለ ነው። ያው ሁሉም ወጣቱ ማለት ነው ወጣቱ ነው በይበልጥ የተሳተፈበት በራሱ ተነሳሽነት። አሁን ለምሳሌ እንደ ጸጥታ አስከባሪ ፖሊስ ምናምን ብዙ ነገር ነበር የሚጠበቅ፣ ግን አሁን ዘንድሮ ለየት ባለ ወጣቱን በማደራጀት ወጣቱ ራሱን አውቆ ባህሉን ወጉን በነፃነት እንዲያራምድ ነው ያደረግነው። እኛ በራሳችን አቋቁመን ለማድመቅ የተጠቀምንባቸው መሳሪያዎች ለምሳሌ እንደ ጥሩምባ፣ ከበሮ፣ ጽናጽል፣ እነዚህ የተለያዩ የንዋየ ቅድሳት መሳሪያ የሚባሉትን እነሱን የተጠቀምን። እንደገና ደግሞ አሁን ለየት ባለ የአረንጓዴ፣ ቢጫ፣ ቀይ ባንዲራ በማዘጋጀት እነሱን ለወጣቶች እንዲይዙና ባህላችንን ይዘው እንዲከተሉ ነው ያደረግነው።
የጥምቀት በዓል ሲከበር የአጌጣጌጥና የአለባበስ እንትኖች አሉ፣ ስርዓቶች እና እንደው ስርዓቱን የጠበቀ ነው ወይ ዘንድሮ አከባበሩ?
አዎ፣ ሁሉም ማለት አሁን ከዚህ በፊት የዚህን ታህል ብዙም ወጣቱ በተለይ አሁን ወጣቱ ክፍል ትኩረት አይሰጥም ነበር። ግን አሁን ሃይማኖት ምንድን ነው፣ የክርስትና ሃይማኖት ምንድን ነው በማለት አለባበስ ጀምሮ የተለያየ በቃ አሁን ለምሳሌ ባንዲራ በመያዝ ማለት ነው ባህልን የድሮ ባህል ከመሰረት የመጣ በመሆኑ በባህል የባህል መገለጫ በማድረግ እሱን በመስራት እንዲሁም አልባሳት አረንጓዴ፣ ቢጫ፣ ቀይ ያለ ነጠላ በመግዛት እንዲሁም የተለያየ የባህል ልብስ በመልበስ እንዲህ አደምቆት ነው ያደረግናቸው።
እንደው ከከተራ በዓል አከባበሩ ጀምሮ ያለው የጸጥታ ሁኔታ ያጋጠመ ችግር አለ?
በከተራ ምንም ነገር ያጋጠመ ችግር የለም። በእኛ በአዘጋጀት ፕሮግራም ምንም ነገር የለም። ያው የከተራ ፕሮግራሙ በትናንትናው ዕለት ነው የተከበረ እና በደማቅ ሁኔታ ከወጣቱም ራሱን ችሎ በአሰላለፍ እንዲሁም የተለያዩ ጉዳዮችን በመስራት መንገዱን በማጽዳት እንደዚህ የተለያዩ ስራዎችን በመስራት ሁሉም ለባህሉ ድምቀት የሆነ ወጣቱ